عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة، صلوات ربي وتسليماته عليه وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ የቡኻሪ ሐዲሶችን እየተከታተላችሁ ያላችሁ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና በጥሞና ተከታትላችሁ ተጠቃሚዎች እንድትሆኑ አደራ እላለሁ። ዛሬ ያለንበት በዋና ርዕስነት ባቡ ሲፈቲ ነቢይ ሰለላሁ ዐለይሂ ወሰለም፣ የረሱልን ዐለይሂ ሰላቱ ወሰላም ማንነት የሚያወሩ ሐዲሶችን እያየና ያለ ነው። በያዝነው ኪታብ ተራ ቁጥር አጻጻፍ መሰረት 1474ኛ ላይ ነው ያለነው። 1474ኛው ሐዲስ የአቡ ሰዒድን አልኹድሪ ሐዲስ ነው። عن أبي سعيد الخدري رضي الله تعالى عنه قال: كان النبي صلى الله عليه وسلم أشد حياء من العذراء في خدرها. وفي رواية: وإذا كره شيئا عرف في وجهه صلى الله عليه وسلم. አቡ ሰዒድን አልኹድሪ رضي الله تعالى عنه የነቢዩን ዓለይሂ ሰላቱ ወሰላም አይን አፋርነት በሰፊው ይነግሩናል። ነቢያችን ዓለይሂ ሰላቱ ወሰላም ካነ ሐይየን፣ በጣም አይን አፋር ነበሩ። የመሰላቸው ሰሓብዩ ሴት ልጅ ብቻዋን በምታገልበት፣ ሴት ልጅ ለአቅመ ሔዋን ስትደርስ ብዙ ህይወቷን የምታሳልፍበት የግሏ ቦታ ይኖራታል። ከዚያ አልፎ አግብታ ጫጉላ አላት፣ ለብቻዋ የምታሳልፍባቸው ሰዓቶች። በይበልጥ በይበልጥ የምታፍረው፣ ሐያ የሚይዛት ብቻዋን ሁና ባሏ በሚገባበት፣ የመጀመሪያው ባሏን የምታገኝበት ቀን ነው። ነቢዩ ዓለይሂ ሰላቱ ወሰላም ከዚያች አይነት ሴት የበለጡ አይናፋር ነበሩ። እንዲያውም የሚያፍሩ፣ የማይፈልጉትን ነገር ከመናገር ይልቅ መልካቸው ላይ ይታይ ነበረ። وفي رواية عن أبي سعيد الخدري نفسه: إذا كره شيئا፣ አንድን ነገር በጠሉ ጊዜ፣ عرف في وجهه صلى الله عليه وسلم፣ ፊታቸው ላይ ይለይባቸው ነበረ። ይህንን ነገር አልፈለጉትም እንላለን። ይህንን ነገር ባይወዱት ነው እንዲህ የሆኑት እንላለን። በማየት ብቻ የሚገልጹበት አጋጣሚ ነበራቸው ይሉናል አቡ ሰዒድ አልኹድሪ። ስለዚህ የሐያ የአይናፋርነት የመገለጫውን መጨረሻ ምሳሌ ነው የሰጣቸው። በዚች ልጅ የተመሰለ የአይናፋርነት ምሳሌ ነቢዩ ጋር እንግዲህ የሁሉም መሪ የሁሉም የበላይ በሆኑት ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ያለ ባህሪ ይታይ ነበር ማለት ነቢዩ ሰለላሁ ዐለይሂ ወሰለም ካነ አሸዱ ናሲ ሐያአን። ይሄ ሐዲስ በግልጽ የሚያስተምረን ነቢዩ ሰለላሁ ዐለይሂ ወሰለም ባህሪያቶቻቸው ሁላቸውም ጣራ የነኩ ናቸው። በተለይ ሐያቸው ላይ ደግሞ የበለጠ እንደነበረ ኢነከ ለዓላ ኹሉቂን ዐዚም ያላቸው አላህ ሁሉም ባህሪያቶቻቸው ችሮታቸው፣ ጀግንነታቸው፣ እውነተኝነታቸው፣ እዝነታቸው እነዚህ በሙሉ ሲታዩ ካነ ፊ አዕለ ልመቃይስ። ታዲያ ረሱል ዓለይሂ ሰላቱ ወሰላም ሐያ እንደነበራቸው፣ ሌላው አረቦች በአጠቃላይ የሐያ ባህሪ አብሮ የነበራቸው እንደነበረ የተለመደ እንደነበረ፣ በተለይ ልጃገረዶች ላይ ሐያ የተለመደ ነው። አሁን እርግጥ እንደው አይናውጣ ለመሆን ብዙ ሙከራ እየተደረገ ነው። እንዳያፍሩ፣ እንዳይፈሩ፣ ሁሉ ነገር ግልጽ እንዲያወሩ እየተገፉ ነው። ቢሆንም ግን አላህ ሲፈጥራቸው እንዲያፍሩ አድርጎ ነው የፈጠራቸው። ሰዎች የፈለገው ቢሃል ኢዕላሞቹ፣ እነዚህ ማስታወቂያዎቹ፣ ሜዲያዎቹ ጋጠወጥ እንዲሆኑ ልጆችን የሚገፉበት አጋጣሚ ብዙ ቢሆንም የተፈጥሮ ባህሪያቸው ራሱ እንደሚከለክላቸው ነቢዩ ዓለይሂ ሰላቱ ወሰላም ምን ይመስል እንደነበር ሐያቸው አቡ ሰዒድ ሲገልጽ የሰጠው ምሳሌ ሰዎች ሲያስተምሩ ምሳሌዎችን መስጠት እንደሚችሉ ሐታ ሙሉ በሙሉ የማይመስለውም ቢሆን ተቀራራቢ ምሳሌዎች በመሰልና ለተማሪው ለሚሰማው እንዲገባ ማድረግ ተገቢ መሆኑን ያመለክታል። የሁለተኛው ሪዋያ ረሱል ዓለይሂ ሰላቱ ወሰላም አንድ ነገር ሲጠሉ በፊታቸው እናቅ ነበረ ማለት ከሉገተል ኢሻራ አልፎ ከዚህ የምልክት ቋንቋ ከሚባለው የበለጠ አልፎ ወዴት ይመጣል? ሰውየውን አይቶ ባህሪውን አንብቦ መረዳት። ሉገተል ኢሻራ ማለት አይደለም ለማለት ነው፣ ተስማምቻለሁ ለማለት እንደዚህ የሆኑ ነገር ላ፣ ይሄ አይደለም። ከዚህ የባሰም አለ የምታውቀው በአካሄድ። አንዳንድ ሰው ለምሳሌ ደስ ሲለው ፊቱ ሁሉ የሚለወጥለት አለ። ሲከፋው ፊቱ ሰውነቱ ቀየር የሚልበት አለ፣ ኮስተር ሲል። ያንን አንብበህ በምልክት አልሰጠህም፣ ሌላ ምልክት ተቃውሞ አላሳየም፣ ግን ፊቱ ላይ የምታነበው ነገር እንዳለ። ሰሓባዎች ሌላው የሚያሳየው እዚህ ምንድን ነው? ረሱል ዓለይሂ ሰላቱ ወሰላም ሰሓባዎቻቸውን እንዴት አድርገው እንዳስተማሯቸው እንዲረዷቸው ማድረጉ፣ ገና በእይታ የሚረዷቸው ያህል ማስተማራቸው ምን ያህል እንደለፉባቸው ያመለክተናል። ሌሎችም ጠብዓን የሐያእን ትልቅነት ሐዲሱ ከሚያስተምሩት አንዱ ነው። እነ الحያእ ላ የእቲ ኢላ ቢኸይር ደዕሁ፣ ሐያ አታርግ ብለህ አትምከረው። الحያاء لا يأتي إلا بخير፣ ሐያ ኸይር ይዞ ነው የሚመጣው እንዳሉት ሁሉ ነቢዩ ስ ሰለም። ሁለተኛው ሐዲስ عن أبي هريرة رضي الله تعالى عنه قال ما عاب النبي صلى الله عليه وسلم طعاما قط إن اشتهاه أكله وإلا تركه። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም ምግብ ጋር የነበራቸው ግንኙነት፣ ስለ ምግብ የነበራቸው አስተያየት ይህን ይመስላል አሉ። አንድም ቀን ይሄ ምግብ ያስጠላል፣ ይሄ ምግብ ምናምን ነው ብለው ምግብ ያጣጣሉበት ጊዜ የለም።
ታዲያ እንዴት ነው የሚያደርጉት? መቼስ የመጣውን ሁሉ ምግብ አይፈልጉትም። የማይፈልጉት ምግብ ይኖራል። አኪድ ምስለ ضብ ምግባቸው ላይ ኑ ብሉ ብሎ ሰውየው ጋብዞ የضብ ስጋ መጣላቸው። ኻሊድ ብን ልወሊድ አብሯቸው አሉ እና ኻሊድ ብላሉት፣ እኔ አልበላም አሉት። ለምን ረሱሉላህ ለምን አይበሉም? አዓፉሁ ሰውነቴ አይፈልገውም። ما عاب النبي صلى الله عليه وسلم طعاما قط لأن الطعام من نعم الله عز وجل العظمى ከአላህ ታላላቅ ጸጋዎች ከሚባሉት ምግብ ነው። ምግብን አነውረው አጣጥለው አጸይፈው አያውቁም። እህ ይሄ ምናምን አይባልም። እና ምንድን ነው የሚፈለገው? ኢንሽተሃ ከፈለጉት ደስ ካላቸው የሚበሉትን ምግብ ከሆነ የሚፈልጉት ምግብ ከመጣላቸው አከለህ ይበላሉ። የማይፈልጉት ከሆነስ ተረከ መተው ነው። ዓለይሂ ሰላቱ ወሰላም። እንግዲህ አንዳንዶቻችን ማንበላው ምግብ ሲቀርብልን ምግቡን ብቻ አይደለም ያቀረበውን ሰው ሁሉ አጥረግርገን አባረን አስጸያፊነቱን ገልጸን ነው። እንደዚህ አይሆንም፣ አታርጉ። ነቢዩ ዓለይሂ ሰላቱ ወሰላም ካነ ሙተዋዲዓን፣ የተዋዱዑ መገለጫ አንዱ ይሄ ነው። የሚፈልጉትን ምግብ ይበላሉ፣ የማይፈልጉትን ይተዋሉ፣ አያጣጥሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ያላቸውን ያቀርቡላቸው ነበረ። ስለማያስፈሩ በሰሓባዎች ልብ ውስጥ በጣም ስለሚፈቀሩ ምንም ይሉናል ብለው እርምት ይሰጡናል ወይም ይታዘቡናል ብለው አይፈሯቸውም። ትንሽም ይኑር ያደረም ይሁን የዋለም ምግብ ይሁን ብቻ ያላቸውን ይሄው ያቀርባሉ። ከፈለጉት በሉ፣ ካልፈለጉት ይተዋሉ። እኛም የአላህ ስብሓነሁ ወተዓላ ጸጋዎችን ምን በላቸው ከሆኑ መብላት ነው፣ ማን በላቸው ከሆኑ መተው ነው እንጂ ማጣጣልና ምግብን መጸየፍ የአላህን ኒዕማ መጸየፍ ስለሚሆን ጥንቃቄ መደረግ ያለበት መሆኑን ያመለክታል። عن عائشة رضي الله تعالى عنها أن النبي صلى الله عليه وسلم كان يحدث حديثا لو عده العاد لأحصاه. عائشة رضي الله تعالى عنها نبي صلى الله عليه وسلم كان يحدث حديثا ነቢዩ ሰለላሁ ዐለይሂ ወሰለም አንድ ትምህርት ሲሰጡ ወሬ ሲያወሩ ሲናገሩ ለው ዓደሁ ልዓዱ ቆጣሪ ቢቆጥረው የተናገሩትን አረፍተ ነገር ለዓደ መቁጠር የሚችል አይነት ነበር የሚናገሩት። ምን ቢሆን ነው? ምን ማለት ነው? ንግግራቸው ቁጥብ ነው ማለት ነው። በሌላ መልኩ ንግግራቸው ፍሬያማ ነገሮችን እንጂ ተጨማሪ ነገር አያወሩም ማለት ነው። አንዳንድ ሰው አንድ ነገር ለማስረዳት አንድ ሰዓት ያወራል። ነቢዩ ሰለላሁ ዐለይሂ ወሰለም ኡዕጢየ ጀዋሚዕ አልከሊም፣ በአጭር አረፍተ ነገሮች ሰፊ መልእክቶችን ማስተማር ተለምዷል። ይሄ እሳቸው ሐዲሶች ላይ የምታገኘው ነው። መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ እኮ ስንት መስአላዎችን ስንት ጉዳዮችን ነው የሚያስተናግደው። ኢነመል አዕማሉ ቢንያት ስንት ጉዳዮችን ነው የሚያስተናግደው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የሆነ ነገር ሲናገሩ ለው ዓደሁ ልዓዱ ለአሕሳህ ቆጥሮ መናገር የሚችል አይነት ሰሚው እሳቸው የተናገሩትን እስቲ መልሰው ቢባል መናገር የሚችለው አይነት ነው የናገሩ የነበሩት። እንዲሁ በተቻለ ያህል የሆነ ነገር ለማስረዳት ከመደጋገም ከመሮጥ በመፍጠን ብዙ ስህተቶችን ከመፈጸም ረጋ ብሎ ሐሳቦች ጠቅለል ባለመልኩ አጠር ባለመልኩ ጉዳይን ሊያስረዳ የሚችል ነገር መጠቀም ተገቢ ነው ከተቻለ።
አንዳንዱ እንዳው ከሊማቶችን ስለሚያውቅ መደጋገም ወቃለ ወዘከረ ወሐካ ምናምን እያለ አይሆንም። አንተ ቃለ ካልክ ዘከረንም ሐካንም ሊገልጽልህ ስለሚችል እሱን ከመድገም ቀጥሎ ያለውን ሐሳብ ማምጣትና አረፍተ ነገሩን ሰው ሳይሰለች እንዲረዳ ማድረግ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ተከለመ ተከለመ ከላመን ዋዲሐን በይነ ሙፈሰለን ለፍዘን ለፍዛ ወከሊመተን ከሊማ ለው አራደ ልሙስተሚዑ ኢለይህ አን የዑደ ከሊማቲሂ ከሊመተን ከሊማ ለፈዓል። እንግዲህ ምን ያህል ፈሲሕ እንደነበሩ ያመለክታል። ሌላው የሚቀጥለው ሐዲስ ጋራም ከዚሁ ይያያዛልና ወዐንሃ ረዲየላሁ ተዓላ ዐንሃ ቃለት إن رسول الله صلى الله عليه وسلم لم يكن يسرد الحديث كسردكم። ነቢዩ ዓለይሂ ሰላቱ ወሰላም ንግግሮችን ሲናገሩ እናንተ አሁን እንደምታነባብሩት እንደምታከታትሉት አከታትለው ብዙ ረጅም ነገር አልነበረም የሚናገሩት። በጣም ረጅም ሐዲስ የሚባሉት በጣም ጥቂቶች ናቸው። አጭር ነው የሚናገሩት። اغتنم خمسا قبل خمس፣ ይሄ ትልቁ ሐዲሳቸው አንዱ። ለምን እዚያ ያልነኩት የለም። لا تدعن دبر كل صلاة፣ من قال كذا፣ من قرأ كذا፣ እነዚህ ናቸው። ያኒ አብዛኝ ያነጋገር ዘይቤያቸው በሆነ ጉዳይ ላይ ሊናገሯቸው ሲፈልጉ መነገር ያለባቸውን ጉዳዮች አጠር ባለ መልኩ ነግረው መሄድ ነው። ለዚህ ነው ሰው መሐፈዝም ከዚያ በኋላ ሌላው ሰው በማብራሪያ መልኩ መጥቶ አሰፋው እንጂ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች በጣም አጫጭሮች፣ ግልጽ የሆኑ። አንዳንድ መሻይኾች እንዲሁም እኮ ሸርሕ አያስፈልገውም፣ ምን የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ በምን ትሸርሐዋለህ የሚሉ ሰዎች አሉ። አይ ለእኛ ለዓጀሞቹማ የግድ ያስፈልገናል። ምናልባት አረቡ በተለይ በሰሓባዎች ዘመን ያለው ሰው አነጋገራቸውን እስከ መጨረሻው ድረስ ሊረዳ ስለሚችል ሸርሕ ላያስፈልገው ይችላል። እንደኛ ያለው ግን ሁለተኛ ቋንቋ ላይ ያደገ፣ አረበኛ ሁለተኛ ቋንቋው የሆነበት ሰው ሸርሕ ያስፈልገዋል። በሌላ አባባል መገለጽ አለበት፣ ከሁለቱ አንዱ ልታውቅ ስለምትችል ማለት ነው። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም የአነጋገር ዘይቤያቸው አጠር ያለ ነበር። ግልጽ ያለ አሻሚ ቃል አይደለም ብዙ የሚናገሩት፣ ግልጽ ነው። ከዚያ አንዱን ከሌላ ጋር አያደባልቁትም። ኢዳዓተ ልማል አንድ፣ ከስረተ ሱአል፣ አልቂለ ወልቃል እያቸው ሙፈሰል ናቸው። በአንድ ትምህርት ላይ እያመጧቸው ግን ሁላቸውም የየራሳቸውን መልእክት ነው የሚያስተምሩት። መን ካነት ሂጅረቱሁ ኢለላሂ ወረሱሊሂ ፈሂጅረቱሁ ኢለላሂ ወረሱሊህ፣ መን ካነት ሂጅረቱሁ ኢላ ዱንያ ዩሲቡሃ ወኢምራአቲ የንኪሑሃ ፈሂጅረቱሁ ኢላ ማ ሃጀረ ኢለይህ። እዚያ ሂጅራ ላይ ያለውን ጉዳይ ለሁለት ሰንጥቀውት ለአላህ የሆነውና ለዱንያ የሆነውን በግልጽ ከነ ምሳሌው ነገሩ። መን ካነት ሂጅረቱሁ ኢላ ዱንያ ዩሲቡሃ አው ኢምራአትን የንኪሑሃ ፈሂጅረቱሁ ኢላ ማ ሃጀረ ኢለይህ ዓለይሂ ሰላቱ ወሰላም። ሌላው ሐዲሳችን ባቡ ማ ካነ ነቢዩ ሰለላሁ ዐለይሂ ወሰለም ተናሙ ዐይኑህ ወላ የናሙ ቀልቡህ። ረሱል ዓለይሂ ሰላቱ ወሰላም በህይወታቸው በመኝታቸውና በንቃታቸው መካከል ያለውን መልእክት ነው ደግሞ ይሄ ርዕስ የሚያሳየን። ነቢዩ ዓለይሂ ሰላቱ ወሰላም እንደ ማንም ሰው ይተኛሉ፣ እንቅልፍ ይመጣባቸዋል። ጠይብ፣ ግን እኛ ስንተኛ አይናችንም ልባችንም ነው የሚተኛው። ስለዚህ ምንም ነገር አናውቅም በዚያ ሰዓት። አማ ረሱሉላህ ሰለላሁ ዐለይሂ ወሰለም ወከዛሊከ ልአንቢያ ተናሙ ዓይኑህ ወላ የናሙ ቀልቡህ። አይናቸው ብቻ ገርበብ ይላል እንጂ፣ አይናቸው ጨፈን ይላል እንጂ፣ አይናቸው ረፍት ይወስዳል እንጂ ልባቸውማ ፈጽሞ ከስራ አይቋረጥም፣ አይተኛም። ይሄ በነስ የመጣ ነው። የሚቀጥለው ሐዲስ ላይ እናያለን። ከሱ ቀጥሎ ግን ከሱ ጋር የተያያዘ ወይም ዛሂሩ ሲታይ የሚቃረን የሚመስል ነገር አለ፣ አብረን እናየዋለን። عن أنس بن مالك رضي الله تعالى عنه يحدث عن ليلة أسري بالنبي صلى الله عليه وسلم من مسجد الكعبة جاءه ثلاثة نفر قبل أن يوحى إليه وهو نائم في مسجد الحرام، فقال أولهم: أيهم هو؟ فقال أوسطهم: هو خيرهم. وقال آخرهم: خذوا خيرهم. فكانت تلك، فلم يرهم حتى جاءوا ليلة أخرى فيما يرى قلبه والنبي صلى الله عليه وسلم نائمة عيناه ولا ينام قلبه، وكذلك الأنبياء تنام أعينهم ولا تنام قلوبهم. فتولاه جبريل ثم عرج به إلى السماء ይላሉ አነስ እብኑ ማሊክ። አነስ እብኑ ማሊክ ነቢዩ ዓለይሂ ሰላቱ ወሰላም ሌሊት ያረጉበትን ታሪካዊ ክስተት ተአምር እያወሩ ከካዕባ መስጂድ፣ ከመስጂድ አልሐራም ከሱ በመነሳት የሄዱበትን በሌሊት ያደረጉትን ጉዞ በሚናገሩበት ሐዲሳቸው ምን ይላሉ? ወሕይ ገና ሳይወርድ አሉ። ወሕይ በሌለ ገና ሳይመጣላቸው ሶስት ክፍሎች፣ ሶስት ሰዎች መጡ። ሶስት አካሎች መጡ። ነፈር፣ أشخاص من الملائكة። طيب፣ ይቺ قبل أن يوحى إليه ከወሕይ በፊት የሚለው ነገር የነቢዩ ኢስራ ብዙ ጊዜ ነው ማለትን ያመለክታል ነው የሚሉት። ጠብዓን እነ ኢማሙ ነወዊ ሌሎችም ትላልቅ መሻይኾች በፍጹም ይቺ قبل أن يوحى إليه ሙንከር ናት፣ ይችን ለፍዝ አልሰበተችም፣ ሸሪክ የሚባለው ሸኻቸው የቡኻሪ ብቻ ነው ያመጣት ብለው ይሟገራሉ። ምን ሸሪክ ብቻ ነው? ሌሎችም መሻይኾች ዘግበውታልና ሳቢት ነው። قبل أن يوحى إليه። قبل أن يوحى إليه ለምንድን ነው እነሱ እንትን ያላቸው? ኢስራኡ አንድ ጊዜ ነው የተደረገው። ወደ ቤተል መቅዲስ የሄዱት ሚዕራጅ የወጡት በዕድሜያቸው አንድ ጊዜ ነው። ወሁወ እሱም ከ10ኛው ዓመት በኋላ ነው። ሌሎቹ አንዳንድ መሻይኾች አምስተኛው በተላኩ በአምስተኛው ዓመት ጊዜ ነው ያሉ ቢኖሩም ብዙ የሲራ ታሪክ ጸሐፊዎች 11ኛው ዓመት ወላ 10ኛው ዓመት ነው፣ ከጣኢፍ ደርሰው ከተመለሱ በኋላ ዓመል ሑዝን በኋላ ነው የሚሉ ሰዎች አሉ። ያ ነው በጣም በሰፊውም ያለው። ስለዚህ ቀብለ አን ዩሓ ኢለይህ ከዚህ በፊት ነበረ ሌላ ማለትን ያመለክታል ነው። የሸቀ ሶድሩን ታሪክ ይሆን የሚል ጥያቄም አለ። አይ ይኸው መስጂድ አልሐራም ተሆኖ ያዛቸውና ወጣ ሊል ነውና ሙከረር ነው የሚለውን ነገር ማየት ይሻላል ይላሉ። አላ ኩሊ ሓል عن ليلة أسري بالنبي صلى الله عليه وسلم من مسجد الكعبة جاءه ثلاثة نفر قبل أن يوحى إليه وهو نائم في مسجد الحرام። መስጂድ አልሐራም ውስጥ ተኝተዋል። ያው እንትኑ ላይ ማለት ነው፣ ካዕባው አጠገብ። ፈቃለ አወሉሁም ከነዚህ ከመጡት ቡድኖች አንደኛው ወይም መጀመሪያቸው አለ፣ አዩሁም ሁወ። ነቢዩ ደግሞ ዓለይሂ ሰላቱ ወሰላም ከሁለት ሰዎች ጋር ነበር የተኙት። ሐምዛና ጃዕፈር ነበሩ በዚያን ጊዜ። ሐምዛ አጎታቸው፣ ጃዕፈር እብን አቢ ጣሊብ ያጎታቸው ልጅ። ፈቃለ አውሰጡሁም ሁወ ኸይሩሁም፣ ከመጡት አካሎች መሃል ላይ የነበረው የተሻለው ነዋ አለ፣ ምርጡ ነዋ አለ። ወቃለ አኺሩሁም፣ ከመጡት አካሎች ደግሞ ሶስተኛው ምን አለ?
ኹዙ ኸይረሁም አንድ ለአንድ ነው የሚናገሩት። የመጀመሪያው አዩሁም ሁወ አዩሁም ሁወ አለ፣ የትኛው ነው ከነሱ መካከል አለ። ሁለተኛው መላኢካ ሁወ ኸይሩሁም አለ፣ የተሻለው ነው አለ፣ ምርጡ ነው አለ። ሶስተኛው ሁዙ ኸይረሁም፣ ሁሉም ሐሳብ ሰጡ ማለት ነው። ፈካነት ቲልከ ይሄ ክስተት ተደረገ ተሆነና ከዚያ ሄዱ ማለት ነው። ፈለም የረሁም ሐታ ጃኡ ለይለተን ኡኽራ ፊማ የራ ቀልቡሁ ወነቢዩ ናኢመቱን ዐይናህ ሰለዋቱ ረቢ ወሰላሙ ዐለይህ። ከዚያ በኋላ ነቢዩ ዓለይሂ ሰላቱ ወሰላም እኒህን አካሎች አላዩአቸውም እስከ መቼ ድረስ? አንድ ጊዜ አይናቸው ተኝታ ልባቸው አይተኛምና እንደ ጀበብ እንዳደረጋቸው መጡ እነዚሁ። ወከዛሊከ ልአንቢያኡ ተናሙ አዕዩንሁም፣ ልክ እንደዚሁ ነቢያቶች አይኖቻቸው ይተኛል እንጂ ወላ ተናሙ ቁሉብ ልቦቻቸው አይተኙም። ፈተወላሁ ጅብሪል፣ ጅብሪል ዓለይሂ ሰላም የእሳቸውን ኃላፊነት ወሰደ ማለት ያዛቸውና ثم عرج به إلى السماء ከዚያ ወደ ሰማይ ይዟቸው ሄደ ይላል። የዚህን ሐዲስ አስተምሮት ከረፍት በኋላ እናያለን። ትንሽ እንረፍና እንመለስ ኢንሻአላህ። ጀዛኩሙላህ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። የቡኻሪ ሐዲሶችን እያየን ያለነው ባቡን ካነ ነቢዩ ሰለላሁ ዐለይሂ ወሰለም ተናሙ ዐይኑሁ ወላ የናሙ ቀልቡሁ ላይ ነው ያለነውና እዚህ ሐዲስ ላይ የአነስ ብኑ ማሊክን ሐዲስ አይተናል። ይህ ሐዲስ አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ኢስራ እንዳደረጉ ይነግረናል አነስ። ሁለተኛው ኢስራኡን ያደረጉት ሌላ ኃይል አብሮ ያጀባቸው እንደሆነ ያሳያል። ኡስሬ ነው፣ ሰራ አይደለም። ሶስተኛው የዚህ ሐዲስ ውስጥ የምንማረው ኢስራኡ የተጀመረው ነቢዩ ሰለላሁ ዐለይሂ ወሰለም ጉዞውን የጀመሩት ከመስጂድ አልካዕባ ነው፣ ከካዕባ ነው፣ ከኡሙ ሃኒ ቤት የሚል አይደለም ለማለት ነው። እዚያ ጋር ያለውን ኺላፍ ማገናኘት ማስማማት ያስፈልጋል ለመሻይኾቹ። ሌላው የዚህ ታሪክ ጊዜ የመጡት መላኢኮች ሶስት ናቸው። መቼም የሚጠበቀው ጅብሪል በዋነኝነት ሚካኤልና ኢስራፊል ናቸው አብረው ያሉት የሚል ነገር አለ። ሌላው አራተኛ አከራካሪውና እስካሁን ድረስ በዑለማዎች ዘንድ ኺላፉ ያልተፈታው ቀብለ አን ዩሓ ኢለይሂ ወሕይ ሳይመጣላቸው በፊት ነቢይ ከመሆናቸው በፊት የሚለው ነው። ሌላው ነቢዩ የሚያስተምረው ነቢዩ ሰለላሁ ዐለይሂ ወሰለም እነሱ በመጡበት ጊዜ ተኝተው ነበረ። ጋሊበን ተኙ ከተባለ ሌሊት ነው ማለት ነው። ለዚህ ነው ሱብሓነ አለዚ አስራ ቢዓብዲሂ ለይለን። አስሩ ሰራ የሚባለው የሌሊት ጉዞ ነው እና ለይለን ብሎም አላህ ተእኪድ ያደረገው ጉዞው ሌሊት እንደነበረ ለማሳየት ነው። ሌላው እነዚህ እንትኖች መላኢኮች ነቢዩ ሰለላሁ ዐለይሂ ወሰለም በሚገባቸው ቋንቋ በአረበኛ እንደተናገሩ፣ አዩሁም ሁወ አረበኛ ነው። ቃለ አውሰጡሁም ሁወ ኸይሩሁም አለ።
وقال آخرهم خذوا خيرهم አረበኛ ነው። ስለዚህ መላኢኮች በሰው ተመስለው መጥተው በአረበኛ ተናግረው ነቢዩ ሰለላሁ ዐለይሂ ወሰለም ሰምተውት ነበር ነው። ከዚያ በኋላ ፈካነት ትልከ ሆነች እሷ ይላል። አይ ካነት هذه القصة في تلك الليلة لم يقع شيء آخر فيها ሌላ ነገር አልተከሰተም ማለት ኢስራኡ አልሆነም ማለት ነው። አይ ኢስራእ ብቻ ነው የሆነው፣ ሌላ ምንም ነገር የለም ማለትን ያመለክታል ነው። ሌላ ቀን መጡ አለ። ለብዙ ጊዜ ሳያዩአቸው የቆዩ ይመስላል። ያው አንድ ላይ ሆነው አላዩአቸው ማለት ይሆናል እንጂ ጅብሪልማ በየጊዜው ይመጣል። በመናማቸው ነው አሁንም ያዩአቸው። በሌላ ጊዜ ሲመጡ ነቢዩ አይናቸው ተኝታ ልባቸው ግን ነቅቶ ነው ያዩአቸው። እዚህ ላይ የነቢዩ ብቻ ሳይሆን የሌሎችም ነቢያት ቀልባቸው አይተኛም የሚለውም በግልጽ አወሩ አነስ። ከዚያ በኋላ ወደ ሰማይ ይዟቸው የመውሰድን ጉዳይ ጅብሪል ነው ኃላፊነት የወሰደው። ጅብሪል ቡራቅ አመጣ፣ እርከብ አላቸው። ተሳሄዱ፣ ቤተል መቅዲስ ደረሱ። ከቤተል መቅዲስ ሰማው ዱንያ ደረሱ። እንዲህ አሉ ብሎ ያን ረጅሙን የኢስራኡን ሐዲስ ያወራሉ። ስለዚህ እዚህ ላይ ምን አይተናል? ኢማሙል ቡኻሪ መጀመሪያ ባብ ያሉበትን የነቢዩ ሰለላሁ ዐለይሂ ወሰለም አይናቸው እንጂ ልባቸው እንደማይተኛ ነው። ጠይብ፣ ይሄ ልባቸው እንጂ እንትን አይናቸው እንጂ ልባቸው አይተኛም የሚለው እውነታ ሐዲስ አለ አይደለም ወይ? ሌላ ምን የሚል? ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ዘመቻ ላይ ሆነው ሌሊቱን ሲሄዱ አድረው ሊነጋ ሲል ሲደክማቸው፣ ሰው ሁሉ ሲደክመው ማን ነው የሚጠብቀን ዛሬ ትንሽ ተኝተን እንነሳ ለሱብሂ ብለው እኔ ያለሁ ብለው ቢላል አነቃለሁ ተኙ አሉ። ተኙ። ቢላልም ደገፍ አሉ፣ እንቅልፍ ወሰዳቸው። ማ አይቀዘሁ ኢላ ሐሩ ሸምስ። ሲነቁ ሁሉም ቢላል ምን ነው? ወላ አሳበኒ ማ አሳበኩም፣ እናንተኑ የጣለ እኔንም ጣለኝ አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንቅልፍ ባይጥላቸው ኑሮ እንዴት ነው የሚያሳልፉት? እንዴት ነው ሶላት የሚያልፈው? ይህንስ እንዴት ታውታላችሁ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንቅልፍ ይተኛሉ፣ እንቅልፍ ይወስዳቸዋል። አይናቸውም ልባቸውም የሚተኛበት ሰዓት ቢኖር ነው እንጂ እንዴት ይሆናል? ማሊክ ብን ሰዕሰዓ ረዲየላሁ ተዓላ አንሁ ለቂየሁ ፊ ስዑድ። ሌላው እዚህ ሐዲስ ኢስራእ ላይ ረጅም ታሪክ ውስጥ የሙሳን ቦታ ሰባተኛውና ስድስተኛው የሚል ሪዋያ አለ። እሱስ ምንድነው ነው? ሲሄዱ ስድስተኛው ላይ ነው ያገኟቸው፣ ሲመለሱ ግን ሰባተኛው ላይ ነው ያገኟቸው። ለምን ኢብራሂምን አለፏቸው የሚለው ነገር ወደ ታች ኢብራሂምን ካለፉ በኋላ ነው ሙሳ የመለሷቸው የሚል ሪዋያ በግልጽ ስለሌለ እንግዲያውስ ሙሳ ሰባተኛው ሲመለሱ እዚያ አግኝተዋቸዋል ማለት ነው። ሱብሓነላህ። ባቡ ዓላማት النبوة في الإسلام. وعنه رضي الله تعالى عنه قال: أتي النبي صلى الله عليه وسلم بإناء وهو بالزوراء، فوضع يده في الإناء فجعل الماء ينبع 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 من بين أصابعه صلى الله عليه وسلم، فتوضأ القوم. قيل لأنس: كم كنتم؟ قال: 300 أو زهاء 300. وعنه رضي الله تعالى عنه አሁንም ከአነስ ብኑ ማሊክ የተወራ ሐዲስን ነው የሚነግሩን። ርዕሱ ስለምንድን ነው? የነብይነታቸው ዋቢዎች ምልክቶች ከሚታዩት ማስረጃዎች፣ ይሄማ ነቢይ ቢሆን ነው እንጂ ሊያስብል የሚችሉ ምልክቶች መዓት ብዙ ምልክቶች አሏቸው። ከነዚህ መካከል አንዱን ነው የሚነግሩን።
እና ነቢዩ ሰለላሁ ዐለይሂ ወሰለም ዘውራ የሚባል ቦታ ላይ ሆነው፣ ዘውራ ቦታ ነው፣ የቦታ ስም ነው። ዘውራ ላይ በነበሩበት ጊዜ የሆነ ዕቃ መጡላቸው። ከዚያ ውሃ ምንም የሌለው ነው። እጃቸውን እዚያ ዕቃ ላይ ያረጉት። ወضع የደሁ ፊል ኢና አስገቡት ማለት ይሆናል። ፈጀዐለ ልማኡ የንቡዑ ሚን በይኒ አሳቢዒሂ፣ ከዚያ ውሃው በጣቶቻቸው ስር መፍለቅ ጀመረ። ያ ሰላም፣ ያ ሰላም፣ ጉድ እንግዲህ ተመልከተው። ውሃ ፈለቀ። ምንም ውሃ የለም ተብለው ሰዎች ለሳቸው ስሞታ ተናግረው ነው ወይም ችግር አቅርበው ነው ይህንን ያደረጉት ነቢዩ ዓለይሂ ሰላቱ ወሰላም። እና እጃቸውን እዚህ ሲያስቀምጡ ውሃ መፍሰስ ጀመረ። ሰው ጠጣ፣ ውዱ አደረገ፣ ታጠበ፣ ቀዳ የሚፈልገውን ውሃው እንዳለ። ለአነስ ይህንን ታሪክ የሚናገሩትን ሰሓቢ ሰዎቹ ምን አሏቸው? ስንት ትሆኑ ነበረ? ይህን ተአምር ያየ ሰው ሶሓባ ስንት ነው? በዚህ የተጠቀመው ሰው ስንት ነው? ወላሂ 300 እንሆናለን ወይ 300 ቀረብ ያልን ነበርን። ይሄ ነው እንግዲህ የረሱል ዓለይሂ ሰላቱ ወሰላም ነቢይነታቸው ምልክቶች ከሚባሉት አንዱ ይሄ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሙዕጂዛዎች በጣም ብዙ ናቸው። ነጃሺ ረሒመሁላህ ወረዲየላሁ ዐንሁ ወአርዳህ ምን አሉ? ጃዕፈር ጋር ሲናገሩ ነቢይ ለመሆኑ ምን ተአምር አሳይቷል? የሞተ ሰው አድኗል? በሽተኛ ነክቶ እንትና የሞተ ሰው አስነስቷል? የታመመ አድኗል? የታወረን አይን ገፍቷል? ያው ዒሳ ያሳዩትን ወይም የዒሳን ተአምሮች ነው ወዲያውኑ ለጃዕፈር ያቀረቡላቸው። አይ ጃዕፈር፣ ኧረ የእኛስ የእኛ ነብይስ እንዲህ በአንድ ጊዜ የሚያልቅ በአራት ሰዎች በአምስት ሰዎች ተሞክሮ የሚያበቃ ተአምር አይደለም። ሙዕጂዘቱሁ ልቁርአን ነው አሉ። ቁርአን የሚባል ነገር ነው፣ የሚነበብ ነገር ነው። ያሐፈዝከው ነገር አለ? አዎ። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ኩብረል ሙዕጂዛት ማን ነው? ቁርአን ነው። አያልቅማ፣ አያበቃማ፣ አይጨርስም። ግን የአንዳንድ ጊዜ ክስተቱማ መዓት ነው። አንዱ ይሄ ነው። ተምሳሌ ተመልከቱ። ያ ሁሉ ሰው ባለበት ለዚያ ሁሉ ሰው የሚበቃ በአንዲት ዕቃ እጃቸውን አስቀምጠው አጠጡ፣ ውዱ አስደረጉ፣ የሚታጠብም ታጠበ፣ የሚቀዳም ቀዳ ነው የሚለው። በዚህ ሐዲስ ላይ ብዙ ትምህርት ለመማር የሚያስችሉ ብዙ እንትኖች አሉ። ከነዚህ መካከል ዋናው የረሱል ዓለይሂ ሰላቱ ወሰላም ሰሓባዎች በነቢዩ ተአምር ድንግጥ የሚሉ እንዳልነበሩ ያሳያል። አሁን በእኛ ጊዜ እንዲህ ያለ ነገር ቢከሰት ይሄ ሁሉ ከተነገረ በኋላ ሰው በጣም ተበራጎ በጣም ነው የሚደነግጠው። ለምን? ስለ ተአምሮቻቸው በሰፊው ስላልሰማ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም የዕለት ከዕለት ህይወታቸው በሙሉ በተአምር የታጀበ ስለነበረ ለምደውታል። ዝም ብለው መጡ፣ ውዷቸውን አደረጉ፣ ጠጡ፣ ታጠቡ፣ በቃ መቀጠል ነው። በጣም ድንቅ ብድግ አላሉበትም በጉዳዩ ላይ። ለምን? እነሱ ያውቃሉ። አንዳንዱ ተአምር ነገር ሲሰማ በጣም ነው የሚገርመው። የሆነ እንስሳ ላይ አላህ የሚል ጽሁፍ ታየ። በጣም ሜዲያው በሙሉ ርብሽ ይላል። አላህ ስብሓነሁ ወተዓላ ፍየል ላይ ስሙን በመጻፍ ብቻ ነው እንዴ የምናውቀው?
في كل حركاتنا وسكناتنا የአላህ ተአምር አይደል ያለው? عن عبد الله رضي الله تعالى عنه قال: كنا نعد الآيات، كنا نعد الآيات بركة وأنتم تعدونها تخويفا. كنا مع رسول الله صلى الله عليه وسلم في سفر فقل الماء، فقال: اطلبوا فضلة من ماء، فجاءوا بإناء فيه ماء قليل، فأدخل يده في الإناء ثم قال: حي على الطهور، على الطهور المبارك، والبركة من الله، فلقد رأيت الماء ينبع من بين أصابع رسول الله صلى الله عليه وسلم، ولقد كنا نسمع تسبيح الطعام وهو يؤكل. ዓብደላህ ረዲየላሁ ተዓላ አንሁ እኛ በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ተአምሮችን ረድኤት ብለን ነበር የምንቆጥራቸው። እናንተ ግን ማስፈራሪያ አርጋችሁ መቁጠር ጀምራችኋል አሉ። እዚያው ታቢዕዮቹ አካባቢ ያሉትን ሰዎች እኮ ነው እንዲህ የሚሏቸው። አሁንማ የበለጠ ነው። የሆነ ከለመድነው አካሄድ ለየት ያለ ነገር ከመጣ በቃ መዓት መጣ ብለህ ነው የምታስበው። አዎ፣ የሰራነውን ወንጀል ስለምናቅ ይህም በአንድ በኩል በዚህ ጉዳይ ራሱ እንትን ማለትም ትልቅ ነገር ነው። ነቢዩ ጋር ዓለይሂ ሰላቱ ወሰላም የሆነ ጉዞ ላይ ነበርና አሉ። ውሃ በጣም አጠጠን አሉ፣ አነሰ። ውሃ እየቸገረን ሲያዩ ትንሽ የውሃ ትራፊ ያለበት ዕቃ አምጡልኝ አሉ። اطلبوا فضلة من ماء፣ ትንሽ ውሃ ያለው ዕቃ መጡና እጃቸውን እዚያ ሲሰጧቸው እጃቸውን እዚያ ውስጥ አስገቡ። ثم قال: حي على الطهور المبارك والبركة من الله። ይሄው በተባረከ መጸዳጃ ላይ ይሄው ተሳተፉ፣ ውሰዱ አሉ። هلموا على الطهور ማጽጃ ማለት ነው፣ ውሃ ማለት ነው። المبارك የተባረከ አሉት። ለተኽዊፍ የመጣ፣ ለማስፈራሪያ የመጣ፣ ለማስደንገጫ የመጣ አትበሉት ማለታቸው ነው። البركة من الله፣ በረካ የሚመጣው ከአላህ ነው አሉ። ስለዚህ ዓብዱላህ ብን መስዑድ ምን ይሉናል? በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ተአምሮችን ስናይ በረካ ሚነላህ ብለን ነበር የምንቆጥረው እንጂ ለቅጣት ለማስፈራሪያ ምናምን ብለን አልነበረም። እና ምን ይላል? በነቢዩ ዓለይሂ ሰላቱ ወሰላም ጣቶች መካከል ውሃ ሲፈልቅ አይቻለሁኝ። ስንበላም ምግቡ ስብሓንላህ እያለ አላህን ሲያጠራ እንሰማ ነበር። ያ ሰላም፣ ያ ሰላም። ኩና ነስመዑ ተስቢሕ አጣዓም ወሁወ ዩእከል። እየተበላ፣ ምግብ እየተበላ ተስቢሕ ሲያደርግ እንሰማው ነበረ አሉ። أي في حالة الأكل، وذلك في عهد رسول الله صلى الله عليه وسلم። እነዚህ ሐዲሶችን ካየን ተአምራቶች በረካዎች ናቸው። ለነገሩ እኮ ማስፈራራትም በረካ ነው። በችግር ላይ ዝም ብሎ ከአላህ ሕግ ላይ አምጾ ያለን ሰው በመመለስ ትልቅ ረድኤት አለው። ይሄንን የውሃውን ተአምር በሰፊው ማየታቸውንም አነስ ብቻ እንዳልሆኑ ዓብዱላህ ብን መስዑድም አብረው እንዳዩት፣ እንዴ ዙሃአ 300 አላለም? 300 ዙሃአ 300 ነው ኩላል እኮ። ስለዚህ ከነዚህ አንዱ አብዱላህ ይሆናሉ ማለት ነው።
ያኛው ዕቃ መጣላቸው ነው ያለው። ውሃ የሌለው ይኑረው አይኑረው አልተናገረም። የአብዱላህ ብን መስዑድ ደግሞ ውሃ ነበረው፣ ትንሽ ውሃ ያለው ነው ያመጡላቸው ነው። የአብዱላህ ብን መስዑድ ኸይበር ዘመቻ ላይ እንደሆነ ይናገራል። ያኛው ዘውራ ላይ ነው የሚለው። ዘውራ እና ከኸይበር መምጣቱ አንድ ከሆነ ሁለቱም አንድ ነው ታሪኩ ማለትን ያመለክታል። يا عبد الله التمس لي ماء فأتيته بفضل ماء في إداوة ነው። ውሃ አምጣ ብለው፣ ውሃ ትንሽ ያለው እቃ አምጣ ፈልግ ብለው ጠይቀውኝ አምጥቼላቸው ነው ከዚያ በኋላ ይሄን ተአምር ያሳዩን ያየነው ይላሉ። ይህንን ሁሉ የታየ ነቢዩ ዓለይሂ ሰላቱ ወሰላም የሰሓባዎችን ዓቂዳ በደንብ መጠበቅ ስላለባቸው፣ ከዚያም አልፈው የሚቀጥለውን ትውልድ የእኛንና ከኛ በኋላም የሚመጣውን ትውልድ እምነት ለመጠበቅ حي على الطهور المبارك ብለው والبركة من الله፣ በረካ ከአላህ ነው የሚመጣው የሚገኘው። السلام عليك أيها النبي ورحمة الله وبركاته፣ በረካቱላህ የአላህ ስብሓነሁ ወተዓላ በረካ እንጂ የማንም በረካ አይደለም። ስለዚህ በግልጽ ይሄ ሐዲስ የሚያሳየው አልበረካ ሚነላህ ነው። ሰው በረካ ፍለጋ በረካ ፍለጋ እያልክ በየመቃብሩ በየዶሪሑ የምትሯሯጥ ሁሉ በሰፊው ተመልከተው። ነቢዩ ሰለላሁ ዐለይሂ ወሰለም ያ ትልቅ ተአምር እንኳን ታይቶ በዚያን ሰዓት ዓቂዳው እንዳይበላሽ ኸልቁን አልበረከቱ ሚነላህ አለ ጠሁር ልሙባረክ ብለው በእኔ በረካ ነው ይሄን ያገኛችሁት እኮ ማለት ይችሉ ነበር። ላ፣ ወልበረከቱ ሚነላህ። ይህን ቃል በሰፊው ልታስታውሱት ይገባል። ይህንን እድል ልናስመልጠው አይገባም። የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አሁንም ተአምሮችን ያሳዩ መሆናቸውን ያመለክታል። ሌላው ነቢዩ ጋር ዓለይሂ ሰላቱ ወሰላም ሰሓባዎች በጣም ችግራቸውን ቅርብ እንደሆኑና በቅርበት ያነጋግሯቸው ይጠይቋቸውና ያስከሱ እንደነበረ ያመለክታል። ውሃው የፈለቀው በጣቶቻቸው ስር መሆኑን አይተናል። የሚገርመው ደግሞ ይሄ ላይ የአብዱላህ ብን መስዑድ የጨመረው ምግቡ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ዘመን ስንበላ ተስቢሕ ሲያደርግ እንሰማው ነበረ። ነቢዩ ዱዓ ያደረጉበት ምግብ ነው፣ የተለየ ምግብ ነው። የትኛው ነው? ወዛሊከ ካነ ፊ ዐህዲ ረሱሊላህ ሰለላሁ ዐለይሂ ወሰለም ይላል። በነቢዩ ዘመን ነው ይሄ የሆነው የተከሰተው። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: لا تقوم الساعة حتى تقاتلوا قوما نعالهم الشعر. የሚቀጥለውም ሐዲስ እናያለን ኢንሻአላህ፣ በሚቀጥሉት ደርሶች ላይ እናየዋለን። የዛሬው ትምህርታችንን እዚህ እናቆመዋለን። በሚቀጥሉት ቀኖች በሚቀጥሉት ሐዲሶች እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم